አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወሎ ቲዩብ ቻናል ወሎ እሙ አይመን ዩቲዩብ ቻናል ተከታታዮቻችን እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን፣ አልሐምዱሊላህ ረቢል ዓለሚን። ዛሬ የመጣሁት ጥያቄ አለኝ። ጥያቄ አማራና ኦሮሞ እያሉ ስም የሚያጠፉት ሰዎች በተለይ በውጭ ሀገር የሚኖሩ ማለት ነው፣ አፋቸውን ዘግተው እንደመቀመጥ አገራችን ያበጣብጣሉ። አማራ ኦሮሞ እኛ ተዋልደን ነው የምንኖረው ማለት ነው። ተዋልደን ከአማራ፣ ከኦሮሞ፣ ከትግሬ፣ ከሁሉም ብሔር ተዋልደን ነው የኖርነው። እውነቴን ነው። ይህን ቪዲዮ የሰማ ሁሉ share ያደርገው እና ለምን ያበጣብጣሉ? ውጭ ሀገር ያሉት ለምን ታበጣብጣላችሁ? እኛ አገራችን ሰላም መኖር ነው የምንፈልገው ከልጆቻችን ጋር፣ ከቤተሰቦቻችን ጋር፣ ደግሞ ሲጀመር ከባለቤቶቻችን ጋር፣ ከወንድሞቻችን፣ ከእህቶቻችን፣ ከሀገራችን ጋር በቃ መኖር ነው የምንፈልገው። ለምን እንደምታበጣብጡት? እባካችሁ አገር ሰላም ይሁን፣ ሀገራችን አታበጣብጡብን። በቃ እኛ እንኑርበት፣ ሰላም ነው የምንፈልገው። እኛ ይሄ ሆነ ይሄ ሆነ ሰላማዊ ህይወት ነው የምንፈልገው። እናንተ በቤታችሁ ደስተኛ ሆናችሁ እየኖራችሁ ሚስኪን ድሃ ነው መሞት የያዘው፣ ምንም የማያውቅ ሰው ነው መሞት የያዘው። እና እባካችሁ ይህን ቪዲዮ ከሰማችሁ share አድርጉት። ለለምናችሁ በውጭ ሀገር ለምትኖሩ፣ በሳኡዲ፣ በቃ በማንኛውም ሀገር ለምትኖሩ ሰዎች ማለት ነው። እባካችሁ እባካችሁ ይህን ቪዲዮ ሰምታችሁ share አድርጉ። በቃ ሚስኪን እንዴት ሚስኪን ነው እዛ መሞት የያዘው ሚስኪን ነው እንጂ እነዛ ውጭ ሀገር ሆነው የሚለፈልፉትማ ምንም ምንም አይሆኑም። ግን መጎዳት የያዘው ሚስኪን ነው። እኛ አማራም ከኦሮሞም ከትግሬም ከሁሉም ብሔር ተጋብተን ነው የምኖረው እና እንኑርበት፣ አታበጣብጡ። በቃ ሰላም እንሁን። ሰላማዊ ህይወት ነው የምንፈልገው። እና ይህን ቪዲዮ አይታችሁ like፣ subscribe፣ share አድርጉት። እሺ። አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነሽ ብፍቱ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
ደህና ነኝ ወላሂ አልሐምዱሊላህ። ስራ እንዴት ነው?
ስራ በጣም አሪፍ ነው አልሐምዱሊላህ። ከአንቺ ጋር እንዴት ነው?
ከኔ ጋር ሁሉ አሪፍ ነው አልሐምዱሊላህ። ጥያቄ ነበረኝ።
እሺ።
ጥያቄ አሁን ውጭ ሀገር ሆነው ስለሚያራብሹ ሰዎች፣ ስለ ብሔር፣ ስለ አማራ፣ ስለ ኦሮሞ እያሉ ስለሚያስረብሹ ሰዎች ምን አገላለጽ ትሰጫለሽ?
ድምፅሽ አይሰማም?
ውጭ ሀገር አማራ ኦሮሞ እያሉ ሰውን የሚያበጣብጡ ሰዎች ለእነሱ ምን አይነት አገላለጽ ትሰጫለሽ? ምን ቢደረጉ ትፈልጊያለሽ?
ያኔ በእርግጥ አንቺ እንዳልሽው ብዙዎቹ ሚዲያ ላይ በመሰው የሚያባሉ ሰዎች አሉ። እንደዛ አይነት ሰዎችን እኛ YouTuber ተጠቃሚዎች እና ፌስቡክ ላይ የምናያቸው ነገሮች እንደዚህ አይነት መጥፎ ነገር የሚያስተላልፉትን ሰዎች እነሱን አለመከታተል ነው ብዬ ነው የማስበው። ምክንያቱም እነዚህ አይነት ሰዎች ሰውን ለማባላት ካልሆነ በስተቀር ጥሩ ነገር ይዞ ስለማይመጡ እንደዚህ አይነት ሰዎችን አለመከታተል ነው በቃ።
አዎ።
ሁሉም ሰው ፍርዱን ማግኘት አለበት።
እኛ ዞሮ ዞሮ ለእኛ የሚጠቅመን ነገር የለም። አማራ ኦሮሞ እያሉ የሚያበጣብጡን እኛ የምንፈልገው ሀገራችን ሰላም እንዲሆንልን ነው። ሀገራችን ሰላም፣ እናት አባቶቻችን ሰላም እንዲሆኑ። እውነቴን ነው። አሁን አዲስ አበባ ላይ ትናንትና ቤት እየተቃጠለ ነው። ለምን እንደዚህ ይሆናል? እውነቴን ነው። በጣም በጣም ነው፣ በጣም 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 ነው እንትን ያልኩት ማለት ነው። እና አገራችን ሰላም፣ አዎ።
ሀገራችን ላይ ብዙ ነገሮች ለምሳሌ በሃጫሉ ሞት አንስቶ ብዙዎች ያኔ ሃጫሉ በእርግጥ ሞቷል፣ ሁላችንም አዝነናል። ግን በሃጫሉ ምክንያት በመቶ የሚቆጠሩ ሰዎች ህይወታቸው እያጡ ያሉ፣ አንድ ሰው ስለሞተ መቶዎቹ መሞታቸው በጣም ትልቅ ስህተት ነው። እኛ መስራት ያለብን ነገር በሰላማዊ መንገድ ነው መስራት ያለብን። መቼም ቢሆን ሰላማዊ መንገድ ነው መጓዝም ያለብን። የአንድን ሰው በቀል ለመፈለግ ብለን የመቶዎቹ የሚቆጠሩትን ህይወት መጥፋት ትክክል አይመስለኝም። እኔ እንደራሴ እንደዚህ አይነት ነገሮችን መንግስታችን ህግ መስጠት እንዲሰጥልን እንጠይቃለን ማለት ነው። በፍትህነት ማንኛውም ሰው ይሞታል እንደምናውቀው ማለት ነው።
እኛ ወደ
ሁላችንም ሟቾች ነን።
ለእኛ ወዲህም አለ ወዲያም የሚጠቅመን ነገር የለም። ለእኛ የሚጠቅመን ሀገራችን ሰላም እንዲሆንልን ነው። እኛ ውጭ ሀገር ስለ እኛ ብዙ የሚያወሩ ሰዎች አሉ እና እኛ የምንፈልገው ሰላም እንዲሆንልን፣ ቤተሰቦቻችን ሰላም፣ ሀገራችን ሰላም ሆኖ ሀገራችን በምንገባ ጊዜ በሰላም ሀገራችን
መጥፎ ነገሮችን መተው አለብን እና ሁሉም መቼም ቢሆን እርግጠኛ ነኝ ኢትዮጵያዊ ወለ ኦሮሞ ወለ አማራ ሆነ ሀገራችን ሰላም ሆኖ እንዲያድግልን እንደ ሌሎች ሀገር ሁላችንም ሀገራችን እድገት ላይ ብትኖርልን አንሰደድም ነበር። ሀገራችንን ለማሳደግ መነሳት አለብን እንጂ በበቀል ተንስተን ብዙም የንጹሐን ደም ማፍሰስ የለብንም። ስለዚህ እስከዛሬ የፈሰሰ ፈሷል፣ በበቀልም ሆነ በምንም ነገር። ከአሁን በኋላ ግን በንጹህ ልባችን ተዋደን ተባብረን ሀገራችንን ለማሳደግ መነሳት አለብን ብዬ አስባለሁ።
ሀገራችንን ለማሳደግ አሁን አባይ ግድብ ደግሞ ተገድቧ በቃ ዛሬ መግለጫ ተሰጥቷል። በጣም ደስ ብሎኛል። እኔ ሀገራችንን ባደገልን እኛ ከሰው ሰራተኝነት እንድንወጣ በሀገራችን በቃ ተሸቃልነት በቃን ብለን በሀገራችን በደስታ እንድንቀመጥ። አሁን ዛሬ ዜና ላይ አይተሽ እንደሆነ ቃና ቅምሻ ላይ ተለቋል። አባይ ግድብ ተገድቦ አለቀ። የላስብ
በቃ እንደዚህ አይነት አሁን በቅንነት ያሉ
እኔ እንደራሴ
አባይን ገድቦማ ያለቀ አባይ እንደ መሐመድ አላሙዲ ማለት ነው።
እና አሁን ይሄ ደስ
እንደዚህ አይነት ደጎች ደግ ደግ ሰዎች አለን። እንደዚህ አይነት ደጎችን ማበረታታት ያለብን። ከበ YouTuber ላይ ራሱ ሆነ ሰውን የሚያባላ ሰው ማቆም አለብን። እንደዚህ አይነት ሰዎች በቃ አለማበረታታት ነው። እኛ ጥሩ ነገሮች ላይ ነው መነሳት ያለብን።
ይሄ ደስ የሚል ዜና ተሰማ እውነት ነው። በጣም ነው ደስ ያለኝ። እንደው አገራችን አልፎልን ህዝባችን
እኔም በጣም ደስ ብሎኛል። አባይ
ከስደት ይላቀቃል። ይህ ማለት ነው።
እና እንደዛ ነው ይቻላል።
እህትዋዬ በቃ ለማንኛውም አበዛሁብሽ። ሀገራችንን ሰላም ያርግልን ያስማማልን ብዬ ነው አላህን የምለምነው። አራባሽን በጭባጭን አላህ የያዝልን፣ ሀገራችንን ሰላም ያደርግልን እላለሁኝ። ወሬ አበዛሁብሽ፣ ጥያቄ አበዛሁብሽ። አመሰግናለሁ። እሺ።
እኔም አመሰግናለሁ።